ምርትና ምርታማነትን ለመጨመር የተቀናጀ የአፈር ለምነት አያያዝ ተግባራትን ሙሉ ፓኬጅ በመጠቀምና ባለመጠቀም የግብርና ምርት መጨመር እንዴት እንደሚቻል የምናሳይበት አሰራር ሙሉ ፓኬጅ የተሰራ ስላለ እሱን ነው የምናየው የሚል ሀሳብ ነው ያለኝ። በዋናነት እዚህ ቀበሌ ላይ የተቀናጁ ስራዎችን ነው የምናየው። በተለይ የአፈር ለምነትን ከማሻሻል አኳያ አርሶ አደሩ በአነስተኛ ይዞታው ላይ ምርትን እንዴት መጨመር ይቻላል፣ መሬቱን በአግባቡ ባለመያዙ ደግሞ የምናገኘው ምርት ምን ያህል ዝቅተኛ እንደሆነ በተግባር የምናሳይበት ይሆናል ብዬ አስባለሁኝ።
እኛ ጋም ያው በ2008 2009 ዓመተ ምህረት ነው ወደዚህ የገባ። ሲገባም በደብረ ዘይት፣ በዚላንና በየጠድ በሶስቱ ቀበሌዎች አራት ተፋሰስ ይዞ እየሰራ ነው ያለ። በባለፈው አመትም በየተፋሰሱ 50 50 አርሶ አደሮች በመምረጥ 200 አርሶ አደሮች ይዞ ከ50ዎቹ ደግሞ ሰርቶ ማሳያ ሊሰሩ ይችላሉ የሚባሉትን 11 11 ሰዎች በድምሩ 44 ሰዎችን በመምረጥ ቀሪ 156 ሰዎች ደግሞ በእነዚህ በ44 ሰዎች ስር ሆነው ትምህርት እንዲከታተሉ እያደረግን ስንሰራ የቆየንበት ሁኔታ አለ።
በዚህ በተከታታይ ባለሙያ ባለው ልክ መሰረቱን ይዤ አምና ምርጥ አርሶ አደር ተመልምዬ ነበር። ዘንድሮ አምባሳደር ምናምን ነኝ። ነገሩ ግን ያው ይህንን ተከታትዬ መጀመሪያ የእርሻ ድግግሞሽ ደግሞ የኖራ መጠቀም፣ የግብጦ፣ የኮምፖስት የመሳሰሉትን ግብዓት ያው በዚህ በመቀጠል በየ 12 15 ሰዎች እየተወያየን ጉብኝቱን ምኑን እየቀጠልን ያው ደግሞ በዚያ በተሳተው ደግሞ አልፎ አልፎ ባሎች ቀኖች ደግሞ አጋጣሚ ሲመጣ ደግሞ በ2 ሳምንትና ወይ በ3 ሳምንት እየተወያየን የዚህን የኮምፖስት አዘገጃጀትና የምርጥ ዘር አቀጣጠል ወደፊት ስፋት የማስፋት ተሞክሮ እየቀጠልን እንሄዳለን እያልን ውይይቱን በዚህ እያሰፋን ያለ።
የዘራ ነው መጀመሪያ 6 ኩንታል ተግማሽ ኖራ ተዘራበት። እዚያ በላይ ግብጦ፣ እዚያ በላይ ደግሞ ኮምፖስት አድርገን ዘራችንን በመስመር እያለፍን ዘር ያኛውን ዝም ብለን ነው እንደ ድሮ አዘራራችን የዘራ ነው በብተና።
ከመጀመሪያ ከግብርናዎች ባለሙያት በመነጋገር ስንዴ፣ ጤፍ፣ በቆሎ፣ ቢራ ገብስ እነዚህን ያው እንደ ቀበሌ አስተዳዳሪነቴ መጀመሪያ ፋና ወጊ መሆን አለብህ ብለው እሱ ባሉኝ እንትን እና ሰውም ተሰምደል በማለት ይኸው በዚያ ነው ያለው። ያው በመጀመሪያ ይህን ፕሮጀክት ስጠቀም ገመስኩ። ደግሞ በሶስተኛው ኖራ ነው የተጠቀም። ኖራ ተጠቀም በኋላ እንደገና ደግሞ ኮምፖስት ተጠቀም በኋላ አረንጓዴ ቅጠሎችን የሚለውጥ ግብጦ ከዘራው በኋላ ያመላለስ ይኸው 20 በ30 ይኸው በባለሙያ አስለክቼ በ30 ሳንቲሜትር ርቀት ስንዴውን ዘራው። ባቄላ ማነው በቆሎ 40 በ80፣ ጤፍ እንደዚህ በ30 ሳንቲሜትር በዚህ ነው አግባብ የተጠቀም። ይሄ ፕሮጀክት ለእኛ በጣም ጠቅሞናል። ምክንያቱም ቀደም እኔም ለራሴ ፕሮጀክቱን እጠራጠር ነበረ። ከያዝነው በኋላ ወይኔ የ6 ዓመት ውሌን ያዝኩ። አምና ሞከርኩ። መጀመሪያ በመስመር የመዝራት እንጂ ይህን ያክል የለም ነበረ። አንደኛ የማዳበሪያና የኖራ እና የዩሪያ አጨማምሩን በደንብ ስላስረዱን ሰማይና ምድር ነው የቀደሙና ያሁኑ ለውጥ ሰማይና ምድር ነው። እና አሁን በራሱ ጊዜ አሁን እኔ ከዚያ ግብርና ተያዘው እንትን ደግሞ እንደገና አስፍቼ ደግሞ የአንድ ጥማድ ዘርቻለሁ እና በጣም ለውጥ አለው። ነገ ተነገ ወዲያ ይሄ ፕሮጀክትም እንኳ ቢለቅ ይህንን እኛ የማዳበሪያ አጠቃቀም እና አዘራር ስልንት ስላል በጣም ጠቀሜታ አለ። ህብረተሰቡም ለውጦልናል። እኔም ስመራ ይኸው ህብረተሰቡ በዚህ ስለሆነ ተሰሚነትን አሳድሮልኛል።
ያን ያህል ባለሙያና ያን ያህል አርሶ አደር ታግሎ እዚያም ቦታ ላይ ይደርሳል የሚል እሳቤ እኔ በራሴ በኩል የለኝ፣ አላምኝም ነበር። መሪያችን መዘዋወራችን እኔ አንድ ነገር እንዳለ ሆኖ ያን ያህል አይተናል። አሁንም እኔ ዛሬ የሚያየናቸው የበለጠ ደግሞ አይተናል።
የትናንትናው እንግዲህ ብዙ ጊዜ እዚያም ቦታ ላይ ስብሰባ ላይ የዛሬዎችም እዚህም ቦታ ላይ ደብረ ዘይትም ሁሌም ቴክኖሎጂ አንቀበልም አይቀበልንም መሬቱ የመጠራጠር ባህር ነበር እና ተመጠራጠሩ ባላየ ይዞ ይታገሉ የነበረ ግብረ መልሳቸው ሙሉ በሙሉ አይሆንም ነው። ባለሙያ ደግሞ ግብርናም ሆነ ባለሙያ የወረዳ ባለሙያ ጠቅላላ ሲያስረዳ እንደው እኛ ላይ ጣሉት ግድ የለም አደራውንና ክሳራውን በእኛ ላይ እንከስርበታለን፣ ግድ የለም እናንተ ለመለወጥ እየታገለ ስለሆነ ተለወጡልን ባካችሁ እያሉ ሲሉ ግብረ መልሱን ያዘጋጀ ነበር እና ያን ግብረ መልስ አታግሎ ባለሙያ እዚህ ላይ ደርሶ ያየሁት እኔ ነገ ተነገ ወዲያ እኛ ሰው እንሆናለን የሚል እሳቤ አለ። አሁንም ሙሉ በሙሉ ሰው ነን፣ ነገ ተነገ ወዲያ ሰው እንሆናለን የሚል እሳቤ ግንዛቤ አለ።
እሺ፣ እኔ የመጣሁት ያው ከሸዋ ኪዳነ ምሕረት ቀበሌ ነው።
እሺ፣ በዚህ ትናንትናም ወለቄ ላይ ስትሳተፍ ነበርና በእነዚህ ባያቸው ቀበሌዎች ላይ ያለውን ለውጥ እንዴት ነው አንተ የወሰድከው?
እሺ፣ እኔ ያው ያየሁት ወለቄ ላይም እዚህ ላይ የሚያየሁት እንትን በጣም የሚያስገርም ነገር ነው። በተለይ እኔ አሁን ከወለቄ ደግሞ የበለጠ ይሄኛው በጣም የሚደነቅና ሊበረታታ የሚችል ስራ ነው። ከሮሮ ያለው ለምሳሌ 30 ሴንቲሜትር ጠብቆ የተዘራው ያዘራር system በጣም ማራኪና ይበል የሚያሰኝ ስራ ነው። ምናልባት አሁን እንደኛ ቀበሌም እንደው ለመተግበር ትልቅ የሆነ ለውጥ ነው ብዬ አስባለሁ። ምክንያቱም ሰው ከሚሰራ አይቶ እንትን የሚለው የተሻለ ስራ ያሰራል የሚል ሀሳብ አለኝ።
ሀይሉ ባስ ይባላለሁ። የደብረ ዘይት ቀበሌ የግብርና ጽሕፈት ቤት ኃላፊ ነኝ። ምናልባት ከዚህ ከቀበሌያችን ቆዳ ስፋት አኳያ አጠቃላይ በሰብል ልማት የሚሸፍነው 2655 ሄክታር መሬት አለን። ይሄ በሰብል ይሸፍናል ተብሎ የሚገመተው ነው። ከዚህ ውስጥ አጠቃላይ በቀበሌያችን አምስት ተፋሰሶች አሉ። ከአምስቱ ተፋሰሶች በውስጥ ሁለቱ ተፋሰሶች በ ICFM የአፈር ለምነት የተቀናጀ አሰራር ላይ የታቀፉ ናቸው። ከዚያ ውስጥ ከሁለቱ ተፋሰስ ውስጥ ደግሞ 9 9 አርሶ አደሮችን አቅፈናል። በ ICFM ስራ ማለት ነው። 9 9 አርሶ አደሮችን አቅፈን በተለያየ በስንዴ፣ በጤፍና በበቆሎ እንዲሁም በባቄላ በአራት አይነት የሰብል አይነቶች ከፋፍለን በቀበሌያችን ላይ እነዚህን የሰብል ፓኬጆች መፈጸም መቻል አለብን በሚል ተነጋገር። በርካታ የአመለካከትና የክህሎት ስልጠናዎች አርሶ አደሮች ተሰጡ። ከተሰጡ በኋላ ወደ መሬት ወደ ስራው ስንገባ ከእርሻ ስራ እንቅስቃሴው ጀምሮ እስካሁን ድረስ ሰብሉ እስከሚታየው እስከምታዩት ድረስ በዚህ ልክ ደርሰናል። አሁን አርሶ አደሩ በየልማቱና በየአደረጃጀቱ እየተወያየ እነዚህን ፓኬጆች ለመፈጸም ጥረት እያደረገ እንደሚገኝ ነው መግለጽ የምፈልገው። ምናልባት እነዚህን መሰረት አድርገን ቀጣይ ዓመት ደብረ ዘይት ላይ ያለ ነዋሪ በሁሉም አጠቃላይ ቅድም በገለጽኳቸው በአምስቱ ተፋሰሶች አስፍቶ መቀጠል እንደሚችል በርካታ የገበሬ በዓሎችን አካሂደናል። በዛ ልክ አጠናክረን መቀጠል እንደምንችል ነው የሚታይ። ሌላው ከዚህ ከ FTC ስራዎች አኳያ ቅድም ያየነው ቢራ ገብስ አለ። ከዛ ከቢራ ገብሱ አኳያ መጀመሪያ የ FTC ኮሚቴዎች አሉ። ከ FTC ኮሚቴዎች ጋር ቁጭ ብለን ገመገም። አምና ላይ የነበሩ ድክመቶች ምንድን ናቸው? FTC ማለት ከትርጉሙ ጀምሮ ምንድን ነው? አርሶ አደር ማሰልጠኛ ተቋም ማለት መጀመሪያ አርሶ አደሩ ልናስተምርበት የምንችለው፣ አርሶ አደሩ ሊቀይር የሚችል፣ ሙሉ ፓኬጆችን ባለሙያ ሊፈጽምበት የሚችል የአርሶ አደር ትምህርት ቤት መሆን መቻል አለበት በሚል ተነጋገር። እቅዶችን አጠቃላይ ከእንስሳት እርባታ፣ ከሰብል ልማትና ከመስኖ ልማት እንዲሁም ደግሞ ከተፈጥሮ ስራዎች አኳያ እቅዶችን በእቅዳችን አካተት። ያን እቅድ ካቀድን በኋላ ትክክለኛ መሬቱን በአራት ዘርፍ ከፈል ነው። ያ ማለት በሰብል ልማት፣ በመስኖ ልማትና በተፈጥሮ ሀብት እንዲሁም ደግሞ በእንስሳት እርባታ ማለት ነው። ከከፋፈልን በኋላ አጠቃላይ የዘርፉ ያሉትን አሁን በተናገርኋቸው የግብርና ዘርፎች ውስጥ ትክክለኛ ፓኬጅ የማስቀመጥ ስራ ሰራን። በዛ ልክ አርሶ አደሩን አሁን እያሰማርንና ትክክለኛ ፓኬጁ በዚህ በዚህ አግባብ ስራው ከማለት ይልቅ በተግባር ይህን ፓኬጅ ተመልከትና ወደ ራስ ተግብረው በሚል እየተነጋገርና እየሰራን ያለንበትን አግባብ ነው መግለጽ የምፈልገው።
የዛሬው ጉብኝታችን አርሶ አደሮቻችን ማሳ ላይ በተለይ ሞዴል አርሶ አደሮች የሰሩትን ስራ በሁሉም ቀበሌዎች ለማስፋት የሚያስችል የቀበሌ አመራሮችንና ከሁሉም ቀበሌ የተውጣጡ የወረዳ ባለሙያዎችን ያቀፈን የነበር እና በሂደቱ ያየነው በዋናነት በተለይ በሞዴል አርሶ አደሮች ማሳ ላይ ተግባራዊ የሆኑ ተግባራትን ለዛ ብቃት ያበቁትን ቴክኖሎጂዎችንና አሰራሮችን በግልጽ ለማሳየት የሚያስችል እንቅስቃሴን ያካሄድ ነው ብዬ ነው የምወስደው። በተለይ በዚህ በተቀናጀ የአፈር ለምነት አያያዝ ስራችን ላይ የሰራናቸውን ስራዎች ለሁሉም አካባቢዎች ለማስፋት የሚያስችሉ ተግባራትን ሰርተናል። ከዚህ በፊት የተጀማመሩ ነገሮች ቢኖሩም ዛሬ በስፋት ሁሉም አርሶ አደር ላይ በሚል ይቻላል በተለይ በሁለቱ ቀበሌዎች ያየነው ወደ በዚህ ቀበሌ ብቻ ከ406 በላይ አርሶ አደሮች የተቀናጀ የአፈር ለምነት አያያዝን ተግባራዊ ባደረገ መልኩ በማሳቸው ላይ በተለይ በአነስተኛ ይዞታ ማሳ ላይ ምርትና ምርታማነትን መጨመር የሚቻል መሆኑን በተግባር ያረጋገጡበት፣ ከግብርና ስራ እንቅስቃሴ ጀምሮ የሚጠቀሙትን ግብዓት በአግባቡና በወቅቱ በተመጠነ አግባብ በባለሙያ እገዛ መሰረት ተግባራዊ ያደረጉትና ያላደረጉትን በማነጻጸር አርሶ አደሩ ትምህርት እንዲወስድ ያሳየንበት የመስክ ጉብኝት ነው።